ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የፕሮግራሜ ተከታታዮች፣ ያላችሁ ጠበቃ ዩሱፍ YouTube channel ላይ ነው። እንደተለመደ ሁሉ ሌላ የህግ ማብራሪያና ትንታኔ ለእናንተ ይዤ መጥቻለሁ። ለዛሬውም ርዕሴ ከቀረጥ ነፃ ስለምታስገቧቸው የግል መገልገያ እቃዎች ይሆናል። በመሆኑም ባለፉት ሁለት ቪዲዮዎቼ እንደነገርኳችሁ የአየር መንገድ ተጓዦች ወይም መንገደኞች ሆናችሁ እንደዚሁም ውጭ አገር ቆይታችሁ በስደት ወይም በተለያየ ምክንያት ወደ አገር ውስጥ ስትገቡ ማስገባት ስለምትችሏቸው የግል መገልገያ እቃዎች ቀረጥና ታክስ ነፃ ሆነው ከምታስገቧቸው በተጨማሪ የስጦታ ዕቃ ከውጭ አገር ከግለሰብ፣ ከድርጅት፣ ከዘመድ አዝማድ፣ ከወዳጅ ሲላክላችሁ ቀረጥና ታክሱ በምን አግባብ ነው የሚስተናገደው? ቢላክላችሁ ሞባይል፣ አልባሳት፣ ሌሎች የግል መገልገያ ዕቃዎች ከውጭ ቢላክላችሁ እንዴት ነው ቀረጥና ታክሱ የሚከፈለው የሚስተናገዱት የሚለውን በዚህ ቪዲዮ ምዳስስ ይሆናል። በመሆኑም እንግዲህ ማንኛውም ኢትዮጵያ ውስጥ አገር ውስጥ ነዋሪ የሆነ ሰው ከውጭ አገር በስጦታ የመጣለትን የዕቃ ዝርዝር መግለጫ፣ የተላከውን ዕቃ ዋጋ ሰነድ፣ የመኖሪያ መታወቂያውንና የላከለትን ሰው ማንነት የሚገልጽ ማስረጃ ማቅረብ አለበት። እንግዲህ ማንኛውም የግል መገልገያ በዕቃ በስጦታ የተላከለት ሰው የግብር ከፋይ መለያ ቁጥር ወይም TIN number የሌለው ከሆነ ዕቃው ወደ አገር በሚገባበት ወቅት ሊከፈል ከሚገባው የጉምሩክ ቀረጥና ታክስ በተጨማሪ የጉምሩክ ቀረጥ ማስከፈያ ዋጋ ላይ የሚሰላ 30% የገቢ ግብር ይከፍላል። ይህ ከፍ ያለ ነው በጣም። ሌላው በስጦታ የሚላክለት ዕቃ ዋጋው የጉምሩክ ቀረጥ ማስከፈያ መሰረት ከሆነው እስከ ማስጫኛ ወደብ ድረስ ካለው ዋጋ FOB ማለት ነው ከ1000 አሜሪካን ዶላር ሊበልጥ አይችልም። እንግዲህ ይህ ስጦታ የሚቀበል ሰው ሌላው በዚህ መመሪያ ቁጥር 923 2014 ማለት ነው ከሁለት ጊዜ በላይ በአንድ ዓመት ውስጥ ከውጪ ስጦታ ሊቀበል አይችልም። ይህ የሆነበት ምክንያት እንግዲህ የፕሮግራም ተከታታዮች እናንተም እንደምትገነዘቡት ውጭ የሀገር ሆነው በስጦታ ስም ብዙ እቃዎች በግል መገልገያ እቃዎች ስም ለንግድ አገልግሎት ለንግድ ዓላማ የሚውሉ እቃዎች ወደ ሀገር ውስጥ እንዳይላኩና ውጪ የሚልክ ሰው ኖሮ እዚህ ደግሞ እየተቀበለ ለገበያ የሚያቀርብ ሰው እንዳይኖርና ያንን ለመከልከል በማሰብ ነው። ልክ ለመንገደኞች ላይ restriction እንደተደረገው ወይ ወሰን እንደተበጀለት የሚገቡ የግል መገልገያ እቃዎች በተዘዋዋሪ ይህ ከንግድ ፍቃድ አውጥተው ከሚሰሩ ነጋዴዎች ውጭ የሚደረገውን የእቃዎች ንግድ ለመከለል፣ ለመወሰን፣ ለመከልከል ሲባል ነው ይህ መመሪያ የወጣው። በመሆኑም እንግዲህ ውጭ ያለ ዘመዳችሁ፣ ቤተሰባችሁ የግል መገልገያ የሆኑ እቃዎችን ሲልክላችሁ በዚሁ አግባብ መሰረት የምትስተናገዱ ይሆናል። የግብር ከፋያ መለያ ቁጥር የሌላችሁ ከሆነ እቃው ወደ አገር በሚገባበት ወቅት ሊከፈል ከሚገባው የጉምሩክ ቀረጥና ታክስ በተጨማሪ የጉምሩክ ቀረጥ ማስከፈያ ዋጋ ላይ የሚሰላ 30% የገቢ ግብር እንግዲህ እንደምትከፍሉ መመሪያው ይደነግጋል። እንደዚሁም በአንድ ዓመት ውስጥ ከሁለት ጊዜ በላይ ስጦታ ልትቀበሉ ሊላክላችሁ እንደማይችል ይደነግጋል መመሪያው። ይህ ማለት ከውጪ የሚገዛበት ገንዘብ አለ። ምንዛሬውን በእኛ ሀገር ስታሰሉት ከፍተኛ ነው የሚሆነው። በመሆኑም አገር ውስጥ ከመጣ በኋላ ደግሞ እናንተ ቀረጥና ታክስ ትከፍሉበታላችሁ። እንደገና በጉምሩክ ቀረጥ ማስከፊያ ዋጋ ላይ የሚሰላ 30% የገቢ ግብር ትከፍላላችሁ። እነዚህን ስትደምሯቸው በጣም ከፍተኛ ዋጋ ነው የሚሆነው። በመሆኑም እንግዲህ ውጭ የሚኖር ዘመድ ወዳጃችሁ ገንዘቡን ልኮላችሁ እዚህ ሀገር ውስጥ ከአስመጥተው ከሚሸጡ ነጋዴዎች እንድትገዙና እዚሁ ሀገር ውስጥ ያለውን ግብይት ለማበረታታት እንደዚሁም ደግሞ በህጋዊ መንገድ ንግድ ፍቃድ አውጥተው ከውጭ እቃዎችን የሚያስመጡ ሀገር ውስጥም ካስመጪዎች ተረክበው የችርቻሮ ንግድ የሚያከናውኑ ነጋዴዎችን፣ ዜጎችን ለማበረታታት ያለመ ነው የሚመስለው መመሪያው ያስቀመጠው ነገር። በመሆኑም እንግዲህ ከውጪ እቃ ዘመድ ወዳጅ ልላክላችሁ በስጦታ ሲላችሁ ይህንን ከግንዛቤ በማስገባት ወይ ስጦታውን እንዲልክላችሁ ወይ ገንዘቡን ልኮላችሁ እዚሁ ሀገር ውስጥ እንድትገበዩ እንድትሸምቱ ይረዳችኋል ብዬ አስባለሁ። ይሄ ማብራሪያ።
በመሆኑም በዚሁ መሰረት እንግዲህ ስጦታ ሲላክላችሁ የሚዳኝ በመሆኑም ስጦታ ሲላክላችሁ በዚህ መመሪያ ላይ በሰፈረው መሰረት የሚሰራ ነው የሚሆነው። የዛሬውን የህግ ምክርና ትንታኔን በዚህ አብቅቻለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቀን እንዲሆንላችሁ ተመኘው። ቻው።